ግብጽ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም በድጋሚ ገለጹ። ለሶማሌ የምትሰጠውን ወታደራዊ ድጋፍ ለማፋጠንም ገብታለች። ይህ ውሳኔ በቀጠናው እየጨመረ የመጣውን ውጥረት ተከትሎ የሁለቱ ሀገራት የጸጥታ ትብብር የሚያጠናክር ይሆናል ሲሉ ተንታኞች ተናግረዋል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ከሶማሌው ፕሬዝዳንት ሁሴን ሼክ መሐመድ ጋር ከተነጋገሩ በኋላ የሶማሌ ሉዓላዊነት ወይም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህር ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስም ብለዋል። ኢትዮጵያ በጃንዋሪ 2024 ከሶማሌ ጋር አወዛጋቢ የሆነ የመግባቢያ ስምምነት ከተፈራረመች በኋላ ግብጽ ይህንን አሁን መናገሯ አነጋጋሪ አድርጎታል። በዚህም ስምምነት ኢትዮጵያ የባህር ኃይልና የንግድ ወደብ ተደራሽነት ለማግኘት በምላሹ ሶማሌላንድን እውቅና ለመስጠት ሀሳብ አቅርባ እንደነበርም ይታወሳል። ሶማሊያ ስምምነቱን ህገወጥ ስትል ያወገዘች ሲሆን ግብጽ ደግሞ ወደ ስዊዝ ካናል የሚወስደውን የመርከብ መስመሮች አደጋ ላይ ይጥላል ትላለች። ባለፈው ዓመታት በተፈረመው የመከላከያ ስምምነት መሰረት ግብጽ የአልሸባብን ሽብርተኝነት የሚዋጋ የተባሉ የሶማሌ ልዩ ኃይሎችን ስታሰለጥን ስታስታጥቅ ቆይታለች። አልሲሲ እንደተናገሩት ይህ ፕሮግራም አሁንም ይስፋፋል። የሶማሌው ፕሬዚዳንት መሐመድ ይህንን እርምጃ በደስታ ተቀብለዋል። ጠንካራ የሶማሌ ጦር የባዕድ ጠልቆ ገብነትን በር ይዘጋል ብለዋል። ሁለቱ መሪዎች በንግድና በኃይል በአሳ ሀብት ዘርፎች ትብብራቸውን ለማሳደግ እንዲሁም በመጪው የአፍሪካ ህብረትና የአረብ ሊግ ስብሰባዎች ላይ የኢትዮጵያ ሶማሌላንድ ስምምነትን ለማገድ ዲፕሎማሲያዊ ጥረቶችን ለማስተባበር ተስማምተዋል። እንደ አውሮፓውያኑ አቆጣጠር በ1993 ኤርትራ ነጻነቷን ካገኘች በኋላ ወደብ የለሽ ሀገር የሆነችው ኢትዮጵያ የኤክስፖርት ወጪዋን ለመቀነስ ቀጥተኛ የባህር በር ለማግኘት ለረጅም ጊዜ ስትፈልግ ቆይታለች። በአሁን ጊዜ ከ90% በላይ የሚሆን ንግድ በጅቡቲ በኩል ይካሄዳል። ቀይ ባህርም በዓለም አቀፍ የባህር ላይ ወንበዴዎችና በቀጠናው ግጭት ከሚያመጡ ስጋቶች እየተጠበቀ ያለ ስስ የዓለም አቀፍ መተላለፊያ ሆኖ ይቆያል ሲሉ ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋይት ሀውስ ባደረጉት ውይይት መጀመሪያ ላይ ሚዲያዎች እንዳይገኙበት የታቀደ ቢሆንም ካሜሮች በተገኙበት ሁኔታ ግን ኔታንያሁ ለትራምፕ የኖቤል የሰላም ሽልማት እንዲሰጧቸው የሚመክር ደብዳቤ ሲያቀርቡ ታይተዋል። ውይይቱ በዋነኝነት በጋዛ ሁኔታ በተለይም የተኩስ አቁም ስምምነትን ተግባራዊ ማድረግና አሁን ታግተው የሚገኙ ሰዎችን ማስለቀቅ ላይ ያተኮረ እንደነበርም ግልጽ ነበር። ከውይይቱ በተገኘ መረጃ መሰረት ሁለቱም መሪዎች ፍልስጤማውያን ወደ ሌሎች ሀገሮች ስለማዘዋወር በሂደት አካላት እያሰቡ እንደሆነ ታውቋል። ፕሬዚዳንት ትራምፕ ደግሞ ራሱን የቻለ የፍልስጤም መንግስት ይኖር እንደሆነ እንደሚያውቁ የገለጹ ሲሆን የእስራኤል ጠቅላይ ሚኒስትር በጉዳዩ ላይ አስተያየት ሲሰጡ ምንም ቢፈጠር እስራኤል በአካባቢው ላይ ሙሉ ደህንነት እንደምትይዝም ተናግረዋል። የኢራን ጉዳይም በአሜሪካ ፕሬዚዳንት ተነስቶ ትራምፕ መገኘት ይፈልጋሉ፣ አንድ ነገር ለመፍታት ይፈልጋሉ ብለዋል። በውይይቱ መጨረሻ ላይ የሶሪያ ጉዳይም ተነስቶ ፕሬዚዳንቱ ለአዲሱ ሀገር እድል ለመስጠት በሶሪያ ላይ የተጣሉት ማዕቀቦች ለማንሳት እንደወሰኑ ተናግረዋል። ይህ እርምጃ በኢራን ላይ ተግባራዊ እንደሚሆን በመግለጽ አንድ አይነት ድርድር ላይ የተመሰረተ ስምምነት ከተደረሰ በኢራን ላይ የተጣሉት ማዕቀቦች መነሳት እንደሚችሉ አስረድተዋል። በአጠቃላይ ውይይቱ ሰፋ ያለ ጉዳዮች ያካተተ ነበር። የእስራኤል ጠቅላይ ሚኒስትር እስከ ሐሙስ ዕለት ድረስ በዋሽንግተን ዲሲ የሚቆዩ ሲሆን ይህ ከአስተዳደር አባላትና ከኮንግረስ አባላት ጋር ተጨማሪ ውይይቶች ለማድረግ ጊዜ ይሰጣቸዋል ተብሏል። የዓለም ተለውጧል፣ ማንም ንጉስ ንግስት አይፈልግም ሲሉ የብራዚል ፕሬዝዳንት ለትራምፕ መልስ ሰጡ። የብራዚል ፕሬዝዳንት ይህን ንግግር ያሰሙት በሪዮ ዴ ጄኔሮ በተካሄደው የብሪክስ ስብሰባ መዝጊያ ላይ ነው። የአሜሪካ ፕሬዝዳንት ትራምፕ ትላንት በሰጡት መግለጫ የአሜሪካ ጥላቻ በሚያራምዱ የብሪክስ አባላት ሀገራት ላይ ተጨማሪ የ10% ታሪፍ እጥላለሁ ሲል መዛታቸው ይታወሳል። የብራዚል ፕሬዝዳንት ለዚህ በሰጡት መልስ ብሪክስ የአሜሪካ ጥላቻ እንደሌለው ገልጸው የዓለም ተለውጧል፣ ማንም ንጉስ ንግስት አይፈልግም ብለዋል። ብሪክስ የተመሰረተው የዓለምን ኢኮኖሚ ስርዓት አዲስ ቅርጽ ለማስያዝ መሆኑን የገለጹት ፕሬዚዳንቱ ይህ በአሜሪካ ዶላር ላይ ያለው ጥገኝነት ማላቀቅን እንደማያካትት አስረድቷል። የብሪክስ አባል ሀገራት በማዕከላዊ ባንኮቻቸው አማካኝነት ከዶላር ውጭ የሆነ አማራጭ የመገበያያ ገንዘቦችን እንዲጠቀሙ ጥሪ አቅርበዋል። የትላንቱ የትራምፕ ንግግር ከተቃወሙ ሌሎች የብሪክስ አባላት መካከል የደቡብ አፍሪካው ፕሬዚዳንት የሚገኙበት ሲሆን እሳቸውም ብሪክስ ከየትኛውም ሌላ ኃይል ጋር ለመፎካከር የተመሰረተ አይደለም ብለዋል። የቻይናውም የውጭ ጉዳይ ሚኒስትር ቃል አቀባይ በበኩላቸው ብሪክስ ሁሉንም ተጠቃሚ ለማድረግ የተመሰረተ ጥምረት ነው ማለታቸው ሮይተርስ ዘግቧል። ሰኞ ዕለት በወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዘ ወንጀሎች ኢትዮጵያን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመታት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያን ጨምሮ በውጭ ዜጎች ላይ የሚፈጸመው የሞት ቅጣት ከፍተኛ ደረጃ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመታት 345 ሰዎችን በሞት የቀጣች ሲሆን ይህ አምነስቲ ባለፈው 3 አስር ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎችን በሞት ተቀጥቷል ያለው ሰብአዊ መብቱ ተሟጋች ቡድኑ ይህ ቁጥር ሊጨምር እንደሚችልም አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቷ ፕሬስ ኤጀንሲ አስታውቋል። ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዘ ወንጀል የተፈጸመ ሲሆን እነዚህ በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የሚያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ ገልጿል። ባለፉት 10 ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተቀበሉ 597 ሰዎች መካከል 75% የሚሆኑ የውጭ ሀገር ዜጎች መሆናቸውንም ተገልጿል። እንደ አውሮፓውያኑ 2024 በሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጥታለች። በሰኔ 2025 ብቻ ሀገሪቱ 45 ሰዎችን በሞት የቀጣች ሲሆን 35ቱ ከአደንዛዥ እጽ ጋር በተያያዘ ነው። ይህ ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካኝ ከአንድ ሰው በላይ የሞት ቅጣት ማለትም እንደሆነ አምነስቲ በሪፖርቱ ላይ አመልክቷል። ከእነዚህ መካከል 34ቱ ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሌ እና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምነስቲ ገልጿል። የአምነስቲ ኢንተርናሽናል የመካከለኛ ምስራቅና የሰሜን አፍሪካ ዳይሬክተር ክሪስቲና ሳውዲ አረቢያ ለሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሪያም በከፍተኛ ሁኔታ የዓለም አቀፍ ሕግን ደረጃውን መጣስ ነው። አክሎም ይህ ሪፖርት ባለስልጣኑ በዓለም አቀፍ ደረጃ ለምሳሌ ከሚሞክሩት ተራማጅ ምስል በስተጀርባ ያለው ጨለማና አደገኛ እውነታ አጋልጧል ብለዋል። እንደ አውሮፓውያኑ አቆጣጠር 2024 የተፈጸሙ 345 የሞት ቅጣቶች አምነስቲ ኢንተርናሽናል በሳውዲ አረቢያ ከ3 አስር ዓመታት በላይ ከመዘገበቻቸው የሞት ቅጣቶች ሁሉ ከፍተኛ ቁጥር የያዛል። ከእነዚህ ቁጥር 35% የሚሆኑ 122 ሰዎች የተገደሉ ከአደንዛዥ እጽ ጋር በተያያዘ ወንጀል ሲሆን ይህ በ1990 አምነስቲ በሳውዲ አረቢያ የሞት ቅጣት መመዝገቡን ከጀመረ ጊዜ ጀምሮ በዓመት ውስጥ የታየ ከፍተኛ ቁጥር ነው ብሏል። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸው ግለሰቦች በሞት መቀጣት በአውሮፓውያኑ 2020 እግድ ነበር። ከ2 ዓመታት በፊት ልዑል አልጋ ወራሽ መሐመድ ቢን ሰልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸሙ ግለሰብ ላይ ብቻ እንዲወሰን አውጆ ነበር። ሆኖም በዚህ ዓመት ከጥቂት ወራት በኋላ ሳውዲ አረቢያ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣት ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ፣ ኢራን፣ ኩዌትና የተባበሩት አረብ ኤሚሬት ጨምሮ ከአደንዛዥ እጽ ጋር በተያያዘ ክሶች የሞት ቅጣት የሚፈጸምባቸው በርካታ የመካከለኛው ምስራቅ አገራት አንዱ ናቸው። በተለይም ባለፉት 10 ዓመታት 155 ፓኪስታውያን፣ 66 ሶሪያውያን፣ 50 ዮርዳኖሳውያን፣ 39 የመናውያን፣ 33 ግብፃውያን፣ 32 ናይጄሪያውያን፣ 22 ሶማሊያውያን እና 13 ኢትዮጵያውያን በሞት መቀጣቷን አምነስቲ ገልጿል። ከዚህ በተጨማሪ በርካታ ተጨማሪ የውጭ ሀገር ዜጎች የሞት አደጋ ላይ ናቸው። አምነስቲ ኢንተርናሽናል አብሯቸው ከሚሰሩ የተለያዩ የሰብአዊ መብት ድርጅት ጋር በመሆን ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ከፓኪስታን፣ ከሶማሌ የተውጣጡ የውጭ ሀገር ዜጎች በአደንዛዥ እጽ ወንጀል ተከሰው በአሁን ጊዜ የሞት ፍርድ የሚጠብቃቸው ወይንም በሳውዲ አረቢያ በሞት የተቀጡ 25 የውጭ ዜጎች ጉዳይ ተመዝግቧል።